ውድ ተመልካቾቻችን፣ የሀላል መዝናኛ ፕሮግራማችን እየተከታተላችሁ ትገኛላችሁ። አሁን ደግሞ የሀላል እንግዳ ፕሮግራማችን እንግዲህ ወደ እናንተ ይቀርባል ማለት ነው። የዛሬው እንግዶቼ የጥቁር አንበሳ ወይም ደግሞ በአዲስ አበባ ዩኒቨርሲቲ ስር የሚተዳደረው የጥቁር አንበሳ ሆስፒታል ተማሪ ነበሩ። እንግዲህ ለ6 ዓመት ተኩል አካባቢ ታህሳስ 7 ከአዲስ አበባ ዩኒቨርሲቲ በሕክምና ሳይንስ ወይም ደግሞ ዶክተር በምንለው የማዕረግ የተመረቁ ተማሪዎችን ነው ዛሬ የምናቀርብላችሁ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንደ መነሻ እስኪ ራሳችሁን አስተዋውቁ።
ስሜ ሳሊም ኡመር ይባላል። ያው በጥቁር አንበሳ የሕክምና ተማሪ ነበርኩ። አሁን ተመርቄያለሁ አልሐምዱሊላህ።
ሙስጠፋ ሀሰን፣ ጥቁር አንበሳ አሁን የተመረቅ ከጎንደር።
ስራጅ ከማል፣ ያው እንደ ጓደኞቼ ናቸው። እኔም አሁን ተመራቂ ነኝ እና ከድሬዳዋ ነኝ።
መርሐባ፣ ሁላችሁንም እናመሰግናለን። እንግዲህ ዛሬ ደስ የሚል ጣፋጭ ቆይታ እናደርጋለን ብለን ተስፋ እናደርጋለን። ስለዚህ ዶክተር እያልኩ ልቀጥል። Almost ተመርቃችኋልና ታህሳስ 7 የዛኔ እንግዲህ ዶክተር ናችሁ የሚል እውቅና አግኝታችኋል። ዶክተር እያልኩ ልቀጥል ይመስለኛል። ብዙ ጊዜ ህፃናቶች እስኪ ወደፊት ምን መሆን ትፈልጋላችሁ ተብሎ ሲጠየቁ ዶክተር፣ ኢንጂነር እንዲሁም ደግሞ ፓይለት መሆን እንፈልጋለን ይላሉና more ግን መጀመሪያ የሚጠራው ዶክተር መሆን እንፈልጋለን ነው የሚሉትና እናንተ በልጅነት ምኞታችሁ ምንድን ነበር?
እኔ እንኳን በልጅነቴ አንደኛ መውጣት ነበር ፈልገው።
አንደኛ መውጣት።
አዎ፣ ምንም ይሁን እንደዛ ነበረ። ግን እንደዚህ ዶክተር የመሆን ፍላጎት ያደረብኝ ልክ 12ኛ ክፍል ስሆን ነው የበለጠ እንትን ፍላጎት የተነሳሳው። እንዲሁም ትዝ ይለኛል አንድ ዘመዳችን ታክሞ ጥቁር አንበሳ ከዛ የቀጠሮ ካርድ ሰጥቷቸው ነበር እና እዛ ላይ ሐኪም የሚለው ቦታ ላይ ዶክተር ሳሊም ብዬ ጽፌ ሳጠና ሁላ የማጠናበት ቦታ ላይ ለጥፌ ምናምን ነገር የሆነ እንዲያነሳሳኝ አደርግ ነበር የተወሰነ ያክል እና የሆነ more or less እንደዛ ነው።
ስለዚህ አንተ ዶክተር መሆን ምኞት አልነበረም?
ብዙም አልነበረኝም፣ ግን 12 ላይ በለጠ ወጣ ነገር።
ቢስሚላህ፣ እኔ ላይ እስከ አራተኛ ያው እንደ normal እንደ ማንኛውም ተማሪ ነን። አምስተኛ አካባቢ ስደርስ ግን ትንሽ ታላላቅ ወንድሞች ጋር መፎካከር ነበር። እነሱ ከፍ ያሉ ናቸው እና የተሻለ ውጤት ማምጣት የሚል ፉክክር ነበር። እንደዚህ በቤተሰብም ሐኪም የሆኑ ሰዎች ስለነበሩ ከአምስተኛ ክፍል ጀምሮ ሐኪም የመሆን ምኞት ነበር።
ከአምስተኛ ክፍል ማለት ነው።
ከአምስተኛ ክፍል ጀምሮ ይመስላል።
ያው ብዙ ጊዜ እንደዚህ አይነት ምኞት የምነሳው ካለ exposure ነውና እኔ ብዙም በእኔ አካባቢ የነበረ ሐኪም በቅርብ የማውቀው ሰው አልነበረኝም እና ጎበዝ ተማሪ ነበርኩ ከመጀመሪያውም። እና በተለያየ ጊዜ የተለያየ ነገር ስኖር የተለያየ ነገር አስብ ነበር። ማለት በተለያየ social science ለማጥናት አስቤ ነበር። ግን ከታላላቅ ወንድሞቼም ከመከሩኝ ምናምን በኋላ ከዘጠነኛ ክፍል ጀምሬ በ natural science እንድቀጥልና ከዛ በኋላ ደግሞ 11 ምናምን ስገባ ሐኪም መሆን እንዳለብኝ ከዛ በኋላ አሰብኩኝ ማለት ነው።
ስለዚህ ብዙ የኢትዮጵያ ተማሪዎች እንደ እድል ሆኖ ዶክተር መሆን ይፈልጉ ነበረ። አብዛኞቹ አልሆኑም። እናንተ ደግሞ መሆን ፍላጎት አልነበራችሁም። ያን ያክል ነው እንደ ማጠቃለል ስናደርገው ያን ያክል ምኞት ሳይኖራችሁ ግን ካለው ልምድ ወይም ደግሞ ከነበራችሁ የእውቀት ደረጃ ያው ለመገፋፋት እንደቻላችሁ ነው እያስረዳችሁኝ ያላችሁት። ወደ ዶክተር ሙስጠፋ እስኪ እንሂድና almost አሁን አንስታችሁታል። አንድ ሰው ዶክተር ለመባል ወይም ደግሞ የ medical እንትን ለመማር፣ የሕክምና ትምህርት ለመማር የራሱ ብዙ ሰው እንደምታውቁት ይፈራል። ወላጆችም ልጆቻቸው ዶክተር እንዲሆኑ ይፈልጋሉ። ተማሪዎችም ቅድም እንዳነሳ ነው ዶክተር መሆን ይፈልጋሉ። ግን የመፍራት ነገር አለ። የእናንተን እስኪ የትምህርት experience እንውሰደውና ሰዎች ራሳቸውን እዛ ውስጥ እንዲመዝኑት በማሰብ ነውና ከአንደኛ ክፍል ጀምሮ ውጤት ምን ይመስል ነበር ያንተ? ለትምህርት ያለህ አቀባበል፣ ለትምህርት የነበረህ ትኩረት ምን ይመስል ነበር?
ቢስሚላህ፣ ከአንደኛ እስከ አራተኛ ክፍል በነበረው ያው እንደ ሌላው ተማሪ አብዛኛው ጊዜ መካከለኛ ውጤት እስከ 20ዎች ምናምን ባሉት ነበሩ አብዛኛው ነው ወጣ የነበረው። ከአምስት ከጀምሮ ግን ቅድም እንደነገርኩ ትንሽ ፉክክሮችም ከጓደኛ ጋርም ከታላላቅ ወንድሞችም ጋርም ነበር። እንዲሁም ትልቁ እገዛ ደግሞ የወላጆች ነው እና በጣም በተለይ father እነዚህ ነጋዴ ነው፣ እነሱ ግን ወደ ንግድ ከምገባ ይልቅ more ትምህርት ላይ እንዳተኩርና የእሱም follow up ክትትሉ በጣም Serious ነበር፣ በጣም ይከታተላል ያለው ሁኔታ እና still መምህራኖች እነማን እንደሆኑ ያውቅ ስለነበር እየሄደ specific ይከታተል ስለነበር like ለእኔ በጣም እገዛ አድርጎልኛል። እንደዚህ guidance በሱ በኩል የሚያስፈልጉ ነገሮችን በሙሉ ያሟላልኝ ነበር እና እነሱ ላይ supportive ሆነው ነበር። በተጨማሪ ትንሽ ወደ ዲንህ ጠጋ ስታደርግ የራስ ዓላማ ይኖራል። በተለይ ከፍ እያልክ በመጣ ቁጥር ጭንቅላት ላይ የሚፈጠሩ ጥያቄዎች አሉ። እንደነገርኳችሁ እኔ ካደግኩበት ማህበረሰብ በተለይ ወደ ሰሜን ስለሆነ ለራስ ከፍ እያልክ በመጣ ቁጥር የሚነሱ የጭንቅላት ላይ ጥያቄዎች አሉ። የእስልምና አግባብ ናቸው አይደሉም ተብሎ የሚነሱ የተለመዱ ጥያቄዎች እንዳሉ ሆነው በትምህርት ስታግዘው ደግሞ ለራስ ላይ ጭንቅላት ላይ የምትፈጥራቸው ነገሮች ነበሩ። ስለዚህ እነሱንና ትምህርት የማስታረቅ ስለነበረብኝ more ትምህርት ላይ መግፋት ይጠይቃል። ትምህርት ላይ በገፋ ቁጥር የእስልምና ምንነትም ትገነዘበዋለህ እና ሶላትም በራሱ የተገደበ ነው፣ በሰዓታት የተገደበ ነው፣ ወቅት የራሱ ስላለው እነዛ ነገሮች ትምህርት ላይ supportive እየሆኑ ይመጣሉ። አምስት በኋላ በደረጃ ነበር የማወጣው። ስምንተኛም ከትምህርት ቤቱ ሰቃይ ሆኜ ነበር የጨረስኩት። በ percentile 99.98 ምናምን አካባቢ ነበር እና ከዛም high school ከገባሁም በኋላ ግቢ የተሻለ ውጤት ነበር። 12ኛ ክፍልም 10ኛ ክፍል ሙሉ A ነበር። ወደ 12 natural ነበር የገባሁት። Natural ስገባም ቅድም እንደነገርኩ የ medicine የመግባት ትልቅ ፍላጎት ነበረ። በተለይ እኛ 12ን በምንለቅበት አካባቢ ሶማሊያ አካባቢ ድርቅ ነበር እና more ያ ድርቅ ወደ ሕክምና እንዳዘነብል ደግሞ የተሻለ አስተዋጽኦ ነበረው። 12ኛ 539 ምናምን አመጣው። አዲስ አበባ ዩኒቨርሲቲ ገባሁ። ከጓደኞቼ ጋር ቀጥያለሁ ማለት ነው። መጀመሪያ ደረጃ ብዙ ትምህርት ቤቶች ናቸው። መካነ ኢየሱስ የሚባል ነው more ከአምስት በኋላ የቀጠልኩበት ጎንደር ነው።
እዚሁ አዲስ አበባ ማለት ነው? ጎንደር።
መካነ ኢየሱስ ነው የቀጠልኩት። 12ም prep ም ራሱ እዛ መካነ ኢየሱስ ነው የቀጠልኩት። ሁሉም almost መካነ ኢየሱስ ላይ ነው የጨረስኩት።
ያው የተወለድኩት አሰላ ነበር እና እስከ 6 ዓመቴ እዛ ነበር የቆየ ነው እና KG ምናምን እዛ ነበር፣ nursery KG እዛ ነበር የተማርኩት። ያኔ ደረጃዬን አላውቅም፣ ትዝም አይለኝም። ግን ከአንደኛ ክፍል ጀምሮ ከ1 እስከ 5 እስከ 4 እንደዚህ ይወጣ ነበረ እና በተለይ አባቴ በጣም ያስጠናኝ ነበረ፣ ጥያቄ ያወጣልኝ ነበር። በጣም እኔ ላይ ተጽዕኖ ነበረው እሱ እና እስከ 7 ምናምን ድረስ እሱ ነበረ እንትን የሚለኝ፣ የሚያስጠናኝ፣ guide የሚያደርገኝ እና እስከ ስምንተኛ ክፍል 99.7 ነበር ያመጣሁት ሚኒስትሪ። ከዛ ወደ high school ገባው። High school ም 10 ላይ ማትሪክ straight four ነበር ያመጣሁት። ከዛ natural select አድርጌ እዛ ገባው። ከዛ natural ከገባሁ በኋላም እኔም እንደ ተፈጥሮዬ በጣም ተፎካካሪ ነኝ። በጣም እልህ ይዘኛል፣ አልሸነፍ ባይነት አለብኝ ነገር እና እሱ የበለጠ ያነሳሳኝ ነበረ እና አብዛኛውን ጊዜ 1 እስከ 2 እንደዚህ ነገር ነበር የምወጣው። 12ኛ ክፍልም 583 አምጥቼ ጥቁር አንበሳን ተቀላቀልኩኝ። በአጠቃላይ የትምህርት ሂደቴ ይሄን ነበር የሚመስለው።
እኔ የተወለድኩት በምስራቅ ሐረርጌ ማለት ኦሮሚያ ክልል ጃርሶ ዞን ነበር እና ስለዚህ የተወለድኩት ገጠር ነበር እና አባቴ አልተማረም ነበር። ግን አባቴ ባይማርም ማለት የትምህርት ምንነትና ትምህርት ምን እንደሆነ ገብቶት ነበር። ስለዚህ ያንን ስለገባው ከታላላቅ ወንድሞች አሉኝ ሶስቱም፣ እነሱም ይማሩ ነበር። ስለዚህ እነሱ ሲማሩ እኔ ግን ዝም ብዬ ገና ትምህርት ሳልጀምር በ4 ምናምን ዓመቴ ዝም ብዬ ከእነሱ ጋር በቃ ዝም ብዬ እነሱ ሲመጡ ሲያጠኑ ምናምን ዝም ብዬ አያቸው ነበር እና ስለዚህ በዛ በጣም አሪፍ ጉጉት ነበረኝ እና ብዙ የሰፈር ሰዎቹም ገና ትምህርት ሳልገባ ብዙ እንግሊዝኛዎችን አውቅ ነበር፣ ብዙ ነገሮች ይረዳ ነበርና ይገርማቸው ነበርና ከዛ አንደኛ ክፍል ገባን። ግን የገባ ነው እኔ ብቻ ነኝ ትንሽ እንጂ በጣም ከትላልቅ ሰዎች ጋር ነበርና ከዛ መጀመሪያ ሴምስተር ላይ ሰባተኛ ምናምን ወጣው። ከዛ ሰባተኛ ሲወጣ በቃ ምንም ያው rank ምናምን አይደለም፣ ግን ሁለተኛ ሴምስተር ስጠበቅ በቃ ስንት ነው የሚወጣ አላውቅም ነበር እና ከ brother ጋር ሄደን ስንጠብቀው ማለት እስከ ብዙ ሰው ወስዷልና እኔ በቃ ሳስብ ስንት እወጣለሁ ምናምን ብዬ ገና ሳስብ እነሱን ከፍ ያለ ነበር ያሰቡት። ከዛ ግን ሶስተኛ ወጣሁና ከዛ ከ1 እስከ 3 እዛ ተማርኩኝ። ከዛ ከድሬዳዋ መጣሁና አለጋሬ ትምህርት ቤት ነው አራተኛ ክፍል የጀመርኩት እና ከአራተኛ ክፍል አንደኛ ምናምን አልወጣሁም። እሱን ስድስት ምናምን ነገር ነው የወጣሁት መጀመሪያም ስለነበረ። ከዛ ጀምሬ ከአምስተኛ ጀምሬ በደረጃ ነው የወጣሁት። አምስተኛ አንደኛ ወጣሁ። እንደዛው ቀጠልኩኝና ሚኒስትሪ ስምንተኛ ክፍልም በጣም አሪፍ አመጣው። ማለት ከአንድ ትምህርት ቤት አንደኛ አላመጣሁም፣ ግን አሪፍ ነበር። ማትሪክ እንደ መጀመሪያ ላጋሬ ትምህርት ቤት መጀመሪያ batch ነበር እኛ ስከፍት በእኛ ላይ ነበር የከፈተውና Four ነበር ያመጣሁትና ከፍተኛ ውጤትም የኔ ነበር። ሁለት ልጆች ብቻ ነበር four ያመጣ ነው፣ የኔ ይበልጦ ነበርና አንደኛ ነበርኩኝ። ከዛ ማዕድን ኑር Islamic School የሚባል አለና እዛ እኛ ጋር preparatory ገባው እና preparatory ስማር እዛ አሪፍ ውጤት ነበረኝ። እንደ ድሬዳዋ ሁለተኛ ውጤት ነበረኝና 577 አምጥቼ ጥቁር አንበሳ ተቀላቀልኩኝ ማለት ነው።
ወደ ተመልካቾቻችን እየተከታተላችሁ ያላችሁት የሀላል እንግዳ ፕሮግራማችንን ነው። አንድ ፋታ እንውሰድና እንመለሳለን። እንቀጥላለን። እስኪ ጭውታችንን። ብዙ department ኦች አሉ እንግዲህ ብዙ የትምህርት ዘርፎች አሉ። ሕክምና ምንድን ነው የሚለየው? ስንት ዓመት ይፈጃል? ምን ምን አይነት ነገሮችን ነው የሚያጠናው?
ሕክምና ሰፊ ነው፣ የተለያየ ነገር ነው የሚያጠናው እና ትንሽ ልዩ የሚያደርገው የተለየ ሆኖ ሳይሆን actually ረጅም ዓመት መሆኑ የተለየ ያደርገዋል። ግን ከተለያየ ከሀገሪቷ አቅጣጫ ለምሳሌ ብዙ ጎበዝ ተማሪ ሲመጣ ማለት እዛ ትምህርት ቤቱ ላይ አንደኛ ይወጣ ሁለተኛ ይወጣ የነበረ ሰው እዚህ ሲመጣ ስለዚህ ሁሉም እንዳንተ አይነት ነው፣ ገባ አይደለ? ስለዚህ ትንሽ stress ን manage ማድረግና ትንሽ smart መሆን ትንሽ የ stress management ይጠይቃል ማለት ነው። ስለዚህ በዚህ በኩል ደግሞ ትንሽ society ያችን ይሄንን አያስተምርም ማለት ቤተሰብ maybe ምግብ፣ ልብስ ምናምን በጣም ሊጨነቅ ይችላል። ግን ስለ stress፣ ስለ maturity፣ ስለ እንደዚህ አይነት ነገር በጣም ስለማይጨነቁ psychological counselor ኦችም ስለሌሉ ትንሽ ሊያስቸግር ይችላል። ስለዚህ ይሄንን ካለና በጣም stress manage የምታደርግ ከሆነ በጣም ቀላል ነገር ነው ማለት ነው። እና ደግሞ ሕክምና መጠናት ያለበት ነገር ነው ማለት መጠናት ያለበት field ነው። በጣም ጥሩ ብዬ ነው አምነው። ምክንያቱም አላህ ሱብሓነሁ ወተዓላ ምንድን ነው ብሎ በተለያየ ቁርአን አያ ውስጥ ለምሳሌ ለምንድን ነው ሄዳችሁ ባለፈው ሰዎችን ታሪክ አታዩም ብሎ፣ ስለዚህ እንደ ሶሲዮሎጂም እንደዛ ማጥናት ሰዎችን ሄደው እንደማየት፣ ስለዚህ እንደ እናንተስ ወደ ነፍሳችሁ ተመለሳችሁ وفي أنفسكم أفلا تبصرون ይለናልና ለምንድን ወደ ነፍሳችሁ ተመለሳችሁ የማታየት? ስለዚህ ሕክምና ወደ ነፍሳችን ተመልሰን የአላህን አፈጣጠር ስታይ ማለት simply ሰው ሊረዳ የሚችለው አይንህን እንደዚህ አድርጎ መፍጠሩ ስለዚህ የተለየ ነው የሚያደርገውና ደግሞ ውስጥ ገብተህ የተለያየ በጣም የሚገርሙና በቃ የአላህ ሕክማ የሚያሳዩ ነገሮች አሉና በጣም ደስ ይላልና መጠናት ያለበት።
እንግዲህ እናንተ እስከ 12ኛ ክፍል ተምራችኋል። የራሱ ሂደት አለው። ዩኒቨርሲቲ ደግሞ ሌላ ህይወት ነው። ከለመዳችሁት ከቤተሰብ ጋር አንድ ሰው ኑሮ ልጅነትም እድሜ ነው ያለው። ወደ ዩኒቨርሲቲ እንግዲህ የምትገቡበት ሰዓት ነው እና አዲስ ማህበረሰብ ጋር የመቀላቀሉ፣ አዲስ ሰዎች ጋር፣ ሌላ ቋንቋ ተናጋሪ ጋር፣ ሌላ እምነት ተከታዮች ጋር ቤተሰብ ሆኖ የሚኖርበት መነሻ ነውና በተለይ መጀመሪያ አካባቢ የምትገቡባት fresh ተብላ የምትጠራው ማለት ነውና ገጠመኞች ካሉ እስኪ። የተማሪ እንግዲህ ተማሪ በትምህርት በጣም ብዙ ገጠመኞች አሉና ከትምህርት ከመጀመሪያ አካባቢ ላይ የነበሩ ገጠመኞች ካሉ።
ያው መጀመሪያ አካባቢ ስትገባ ትንሽ premed የሚባል ነበረ፣ sociology፣ psychology ምናምን እንማር ነበርና common course የምንላቸው ማለት ነው።
Common course የሚሏቸው።
እነሱ ቀለል ያሉ ነበር። እሱን ጨርሰን ወደ year one ነበር የገባነው፣ preclinical one year ማለት ነው። እና እሱ ትንሽ በጣም ያጨናንቅ ነበረ። በጣም ብዙ ነው load ኡ። እነ ሙስጠፋም እንዳሉት በጣም ብዙ subject ኦችን፣ በጣም ሰፊ የሆኑ deep የሆኑ subject ኦችን በአጭር ጊዜ መጨረስ የሚጠበቅበት time ነው እና በተለይ የ final ጊዜ የሚገጥሙ tension ኦች ያኔ አንዳንድ ገጥሞች አሉኝ። አሁን ለምሳሌ የሆነ ጊዜ ፈተና final ደረሰና ካፌ ቶሎ ብዬ መብላት ነበረብኝና ቶሎ ብዬ ገባሁ። ከዛ ሳልበላ እንትን ምግቡን ሳላነሳ ዝም ብዬ ሄጄ ተቀመጥኩኝ። አሀ መብላት አለብኝ ለካስ ምናምን ብዬ ሳህኑን ሳላነሳ ዝም ብዬ ሄጄ ተቀመጥኩኝ ወንበር ላይ ረስቼው ማለት ነው።
ሳህኑ ብቻ ነበር።
እና ድጋሚ አንስቻለሁ። አንዳንዴም ደግሞ በልተህ ምናምን ረስተህ ሳህኑን ይዘህ ትወጣለህ ሳትመልስ ምናምን ነገር እና እሱ ያጋጥማል። ሌላ ጊዜ ደግሞ አንዴ ትዝ የሚለኝ ያኔ በጣም anatomy የሚባል ትምህርት አለ እና እሱ መሸምደድ ይጠይቃል እና የተለያዩ ነርቮችን፣ artery፣ vein ኦችን እየሸመደድን ከዛ በጣም ትንሽ ተጨናንቄ ነበር እና ማታ ላይ ለካስ የ dorm ልጆችን እየረበሽኳቸው ነበር። በህልሜ እየቃዠሁ like median nerve፣ ulnar nerve ምናምን እያልኩኝ እየቃዠሁ ነገር ነበር እና ማታ እንዲህ ስትል ነበር ምናምን ብለው ትንሽ ቀልዶብኝ ነበርና እኔ ገጠመኝ ይሄ ነው።
ማንም ሰው እንግዲህ እንዳልነው የሰው ልጅ ሲፈጠር እኩል ነው፣ እኩል የእውቀት ደረጃ ተሰጥቶናልና እናንተ ዶክተር ሆናችኋል። በዚህ ሰዓት አላህ ሱብሓነሁ ወተዓላ እንግዲህ ይህን ወፍቋችኋል። ለማህበረሰቡ ጥሩ ነገር ትሰራላችሁ ብለን ተስፋ እናደርጋለን።
በሀገራችንም ውስጥ ያለውን በተለይ በሕክምናው ዘርፍ ላይ ያለውን ክፍተትም ትሞላላችሁ ብለን እናስባለን። ይህ እንግዲህ ተስፋችን ነው። ቃልም ስለገባችሁ ነው ባለፈው የምርቃት ቀን። የሰው ልጅ ግን ውጤታማ እንዴት ሊሆን ይችላል? እናንተ ዶክተር ለመሆን ያለፋችሁባቸው የህይወት ሂደቶች አሉ። ቀላል ነገር አይደለም። እንቅልፋችሁ ማጣት ሊኖርባችሁ ይችላል። መዝናናትን ትታችሁ የሚሆንበት አጋጣሚዎች አሉና የሰው ልጅ በተለይ አንድ ተማሪ ካለበት የእውቀት ደረጃ ተነስቶ እንዴት ውጤታማ ሊሆን ይችላል?
ስለዚህ እኔ እንደመስለኝ ማለት ውጤታማ ለመሆን እኛ ለሙስሊሞቹ ቀላል ነው ማለት እስልምና መከተል ነው። እስልምናን ከተከተልክ ውጤታማ ነው ማለት እውነተኛ ውጤታማነት ማለትም ያው የአኺራ ነው። ወለልአኺረቱ አክበሩ ደረጃት ወአክበሩ ተፍዲላ ነው ብለው አላህ ሱብሓነሁ ወተዓላ። እና ስለዚህ ያ ነው በጣም ትልቅ ለውጥም ያለው፣ የሰው ልጅ የሚለይበትም ያ ነው እንጂ የዱንያ ትንሽ ነው። ግን በዱንያም እስልምናን ከተከተልክ በጣም ውጤታማ ትሆናለህ። ግን ስለዚህ ውጤታማ ለመሆን ሌላው መንገድ ደግሞ life ን እያሰብክ መኖር መቻል አለብህ። ስለዚህ በዘፈቀደ የምትኖር ከሆነና ዝም ብለህ የምትኖር ከሆነ ምንም ውጤታማ ላትሆን ትችላለህ። ስለዚህ planned የሆነ life consciously እያሰብክ ማለት ምክንያቱም የስራችን ማለት አንድ action እንሰራለን፣ የነዚህ አክሽኖች ተደማምሮ የኛ habit ይሆናልና የኛን fate determine ያደርጋሉ ማለት ነው። ስለዚህ በምንሰራው በአንድ ቀን በምንሰራው action ራሳችንን ከገደበንና ያንን በቃ ጥሩ ጥሩ ነገር የምንሰራ ከሆነ ጥሩ ነገር ነው የሚወጣ። ስለዚህ መጥፎ መጥፎ ነገር እየሰራ ከሆነ መጥፎ ነገር ነው የሚወጣ። Garbage in garbage out እንደሚባል ኮምፒውተር ውጤት ማለት ነው። ስለዚህ እኛ ማድረግ ያለብን consciously መኖርና በ planned life ከመራና እስልምናን ከተከተል በጣም ውጤታማ እንሆናለን።
ያው ሲራጅ እንዳለ ነው። እንደ ሙስሊም የምትኖራቸው የዱንያ አጭር ህይወት ነች። 60 እና 70 ዓመት ያን ያክል እንትን ነውና ምድር ላይ እስከኖርክ ድረስ ውጤታማ ለመሆን የምታስብ ከሆነ የእስልምና ህግጋቶች መከተል ነው። በተለይ ያጣናቸውን የኋላ ያለፈው ትውልድ የነበረበትን እሴቶች መመለስ መቻል ነው በራሱ። እነዛን ማድረግ የምንችል ከሆነ I think successful የምንለው ህይወት ይመጣል። ምክንያቱም at the end የሚመዘነው በዛ ነው እና ልክ የእስልምና መርሆችን በአግባቡ የምትከተል ከሆነ ሁሉም ህይወት የተስተካከለ ይሆናል። ሶላት ካለ መዝናኛ ነው by default። ሶላትን ምንም ያን ያክል እንትን አይደለም። ሶላት እንደ መዝናኛ የምትቆጥረው ከሆነ ጥሩ ጊዜ ታሳልፋለህ። ስለዚህ ነገሮችን define የምናደርግባቸው issue ዎችን በአግባቡ ማወቅ ከቻልን successful የማትሆንባቸው means ኦች የሉ። በእርግጥ ግን እንደ just ስትነሳ በተለይ ዩኒቨርሲቲ የምንገባባቸው ኤጆች ይሄ የወጣትነት አፍላ ዕድሜ የምንለው ስለሆነ ወላጆች በተለይ በአሁኑ ሰዓት ትንሽ የወላጅ እንትን በጣም ያስፈልጋል እና ከወላጅ ጋር የእስልምና ህግጋት የምትከተል ከሆነ successful የማትሆንበት አይኖርም ብዬ አስባለሁ።
አንድ ጥያቄ ልጠይቃችሁና ከዛ እንግዲህ እንለያያለን። በዚህ ምድር ላይ እንግዲህ የተፈጠሩ በጣም ብዙ ሰዎች አሉ። በክህሎታቸው የተለየ የምንላቸው ሰዎች ሊኖሩ ይችላሉ። ለምሳሌ በቅርብ ጊዜ ካየን እንደ እነ ማርቲን ሉተር አይነት ሰዎች አሉ። በተለይ አመራር ላይ ያላቸው ብቃት። እስልምና ስንመጣ ደግሞ የነ ዑመር ኡልፋሩቅ የነበራቸው የአመራር ጥበብ ለየት ይል ነበር። የአቡበከር የሰዎችን የመዳኘት ወይም ደግሞ ሰዎችን የማረጋጋት ስብዕና፣ የረሱል ሰለላሁ ዐለይሂ ወሰለም ቻይነት፣ ፍቅር፣ ይሄ እንዲህ የምንላቸው ስብዕናዎች አሉና እናንተ ከነበሩት ካለፉት የሶሃባ ትውልዶች ውስጥ የዚህ ሰው ባህሪ በጣም ይገርመኛል፣ እንዴት ያን ነገር ሰው ሆኖ ሊያደርገው ይቻለ የምትሉት ስብዕና እስኪ የአንድን ሰው ስብዕና ግለጹልኝ።
ለእኔ ዑመር ኢብን ኸጣብ ነው። በጣም ስስላቸው እንኳን like በጣም ይከብዳል። የእሳቸው በተለይ ያሰላለማቸው ሁኔታ፣ ያላቸው grace ምናምን፣ በዛ በጃሂልያ ዘመን የነበራቸውን grace በአንዴ ትተው ትልቅ በአንዴ shift አድርገው ደግሞ የሙስሊሙ ማህበረሰብ ደረጃ ከፍ ያደረጉበት ያሰላለም ሁኔታ ከእሳቸው character ጋር ሳስበው just ለእኔ በጣም ትልቅ ሰው ናቸው።
እኔ ደግሞ የረሱል በተለይ ከመካ ወደ መዲና ሲሰደዱ ያኔ ያደረጉት የነበረው planning በጣም ያስገርመኝ ነበረ። አሁን ያኔ እቃቸውን ምግብ የሚያመጣላቸውን ሰው መድበው ነበረ። መንገድ የሚያሳያቸውን ሰው መድበው ከዛ በኋላ መካዎች ወደ መዲና የሚወስደው መንገድ ሳይሆን ወደ opposite direction ሄደው ከዛ የሸወዷቸው ነገር አለ። ግን እንደዛም ሆኖ መካዎች ደረሱባቸው። ከዛ አቡበከርና እሱ በዋሻ ውስጥ ሆነው ከዛ ምን አላቸው? አቡበከር ትንሽ ፈሩ። ልክ እግራቸው አንዳቸው እኮ እግራቸው ጎንበስ ቢል ያዩን ነበር አሉ። ከዛ እነሱ ምንድነው ያሉት? ተረጋጋ አቡበከር፣ ማን ነው ሶስተኛ አላህ የሆነ ማንም አይነካንም እንደዛ ብለው አራግተው ያኔ የነበራቸው even planning ኣቸው even በተለያዩ በሲራቸው ውስጥ ላይ የምናያቸው even የአላህ መልእክተኛ ቢሆንም የአላህ እገዛም ቢኖርም life ኣቸው is full of planning ነው። የታቀደ ወይም ደግሞ የሆነ consciously እየሰሩ ያሉት ነገር እና planning ኣቸው በጣም ይገርመኝ ነበረና even እንዴት መዲና እንደመረጡት፣ እንዴት strategically እንዴት think እንደሚያደርጉ ይህ ነገራቸው በጣም ያስገርመኛልና እኔም በህይወቴ ላይ ቢኖር ብዬ የምመኘው quality ነው።
የዶክተር ሲራጅን ምልከታ።
እኔ በጣም የሚገርመኝ አቡበክር ነው ረዲየላሁ ዐንሁ። ስለዚህ አቡበክር ረሱል ሰለላሁ ዐለይሂ ወሰለም እንደገለጸለት ማለት ይሄ ኡማ ኢማን በአንድ በኩል ሆኖ የአቡበክር በአንድ በኩል ቢሆን የአቡበክር ይበልጥ ነበር ነው ያሉት። እና ማለት አንድ ክስተት ነበር የገረመኝ። ማለት ከሌሎች ሰዎች በፊት ነው የሚረዳና በቃ በጣም mature ነው፣ ከነሱ በፊት ሄዷል እና ሰዎቹ ባሉበት level አይደለም። እና ከዛ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ያደረገላቸውና በዳዕዋ ካደረገ በኋላ በግልጽ ባልሆነ መንገድ ረሱል ሰለላሁ ዐለይሂ ወሰለም ሞታቸው እንደቀረበ ነገራቸው ለሰሃቦች። ስለዚህ ምንም የተረዳ ሰው አልነበረም። ግን አቡበክር አለቀሰ። ሰሃቦች እንዴት ለምን እንደሚያለቅሰው ምን የተለየ ነገር ተፈጠረ ብሎ ተገረሙበት አቡበክር ረዲየላሁ ዐንሁ። ከዛ በሌላው ቀን ግን የቁርጥ ቀን ልጅ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ሲሞት ግን ሁሉም ሰው ደነገጠ። ሁሉም ሰው ዑመርም ሁላ በቃ ተቀይሮ እንደሚሆን ሁሉም ሰው በቃ ምንም መረጋጋት አልቻለም። መዲና ተረበሸች። መዲና ስለዚህ ሁሉም ሰው በቃ ዑመር አሉ ረሱል ሰለላሁ ዐለይሂ ወሰለም ሞቶ ያለኝን ሰው አንገቱን ነው የሚቆርጥለት እስካለበት ድረስ ማለት ነው። ግን አቡበክር ይሄንን መጀመሪያ ስለተረዳ ያላን ሁኔታ ስለሚያውቅ ከነሱ በፊት ልዩ ስለሆነ ምን አለ ረሱል አቡበክርን ረሱል ሰለላሁ ዐለይሂ ወሰለም ሞት ቁርአን ሲቀራበት ዑመር ደነገጠና ይሄ አያ ዛሬ የወረደ ነው የመሰለኝ ነው ያለው። እና ስለዚህ በቃ የተለየ ነው እና በጣም ይገርመኛል always።
መርሐባ። እንግዲህ ምናልባት በትምህርት ዙሪያ ላይ ብዙ ነገሮችን ማውራት ይቻል ነበረ። በተለይ እንግዲህ በ6 ዓመት ተኩል አካባቢ አብራችሁ ቆይታችኋል። ስለዛ ህይወት ብዙ ማውራት ይቻላል። እስልምናና ሳይንስን አያይዞ ማውራት የሚቻልባቸው ብዙ ርዕሶች አሉ። እንግዲህ ሰዓታችን በጣም አጭር ስለሆነች ወደ ሳምንት እናሸጋግረው ይመስለኛል። ስለዚህ ሳምንት ሁለተኛውን ክፍል ላይ የተለያዩ ነገሮች አሁን ቅድም እንዳነሳሁት ትምህርትና እስልምና፣ አንድ ሰው ሙስሊም በመሆኑ ራሱ የእስልምና ኢባዳዎች ለትምህርት ራሱ ውጤታማ ለመሆን ምን አይነት ጥቅሞች አሉ? እንዴት ነበር የምታጠኑት? ጊዜያችሁ እንዴት ነበር የምታሳልፉት? ከጀማዓ ጋር የነበራችሁ attachment ምን ይመስል ነበር የሚሉ ነገሮችን፣ በተጨማሪም ደግሞ እንደዚሁ ከዚሁ የማህበራዊ ህይወት ዩኒቨርሲቲ ውስጥ የነበሩ ማህበራዊ ህይወቶችንም እያነሳሳን በጣም ፈገግ የሚያደርጉ ነገሮችን እንጨዋወታለን ብዬ ተስፋ አደርጋለሁ። ተመልካቾቻችን የዛሬው የሀላል እንግዳ ፕሮግራማችን ይህንን ይመስል ነበር። ሳምንት ቀጣዩን ክፍል እናቀርብላችኋለን። እስከ ሳምንት ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።